ቤተሰብ እንዴት ናችሁ? እኔ ጋር አለሁ እግዚአብሔር ይመስገን። እንግዲህ የወሬ ሱስ አይዛችሁ ዛሬ በዚሁ ልብስ ሁለት የቪዲዮ ልቀርጽ ነው። የወሬ ሱስ ሲይዛችሁ እንግዲህ እንደዚህ ነው እና ደግሞ ያኛው አካውንቴ ተዘግቷል። በዚህኛው አካውንቴ እርግጥ ወረኛ ነው የምሆነው። በነገራችን ላይ ወረኛ ፈልጌ አይደለም። እና ምን መሰላችሁ ዛሬ አንድ የታዘብኩትን ነገር ልንገራችሁ፣ social media ላይ ማለት ነው። አንዳንድ ልጆች ታሪካቸውን ሰው ቤት ሊያወሩ ገብተው እኔ እየሰማው ነው እና ምን ይላሉ? ይኸውልሽ የሆነ ሰው አፍቅሬ ብለው ይጀምራሉ። ከዛ ምን የሆነ ትልቅ ሰው ነው። ከዛ ጓደኛ የለህም ወይ ስለው የለኝም አለኝ። ሚስት የለህም ወይ ስለው የለኝም አለኝ። እና እኔ ደግሞ በቃ ጠየኩ ጠያየኩና ከዛ ሚስት እንደሌለው አመንኩት። ምክንያቱም በቃ አመንኩት። በቃ እንዴት አወቅሽ? እንዴት ልታውቂ ቻልሽ ሚስት አለመኖሩ? በቃ እንደዚሁ አመንኩት። በነገራችን ላይ እኛ ሴቶች አንዳንዴ ስናፈቅር አይናችንን ጨፍን አድርገን እንኳን አይደለም ሌላ ሰው ቢመክረን ራሳችን ለራሳችን ራሱ አንሰማውም የዛን ቀን። እና ለእነዚህ ሴቶች መልዕክት ስላለኝ ነው። እና ከዛማ በቃ አምኜው ፍቅሩን ጀመርን፣ ሄድን። የሆነ ታሪክ አወራች፣ የሆነ ነገር ሰጠችው። በቃ መስጠት ያለባትን ነገር ሁሉ ሰጥታለች ለሰውየው ማለት ነው። እና ብርም ጭምር ልትሰጠው ትችላለች ነው ያልኩት ቤተሰብ። ከዛማ መጨረሻ ላይ የሆነ ሰዓት ላይ ሚስት እንዳለውና ልጆች እንዳሉ ደረስኩበት። እሱ ብቻ አይደለም፣ እዛ ሌላ ሀገር ሁለት ሚስት እንዳለው፣ እዚህ ሀገር ደግሞ ሁለት ሚስት አለው። የኔ እህት፣ የኔ ቆንጆ፣ ቆይ አንቺ ስታስቢው ማለት ነው የኔ ድንጋይ ራስ ማለት ነው። አንቺ ገና እንትና ትወለድልኛለችና እንትና ብሎ የሚጠብቅሽ ይመስልሻል? የኔ ውድ ይሄ ሰውዬ አርጅቶ ማለት ነው፣ አርጅቶ አርጅቶ ሰው መጀንጀን ያላቆመ ሰው እንዴት ነው ወጣት ሆኖ ታግሶ እዚህ እድሜው ላይ የሚደርሰው? እስኪ እናንተ ዝም ብላችሁ አስቡት። Okay፣ ትልቅ ሰው ነው ማፍቀር ከፈለጋችሁ አፍቅሩት፣ ችግር የለውም። ከወደዳችሁት ያ ትልቅ ሰውነቱን አምናችሁ የሆነ የራሱ ታሪክ እንዳለው አስባችሁ ታፈቅራላችሁ። እንዴ ነው እንዴ ሰው ቆይ ምንም አይነት ፍቅረኛ የለውም፣ አይ ምንም አይነት ሚስት የለውም። ምናልባት ውጪ ከሆነ በአንዳንዶች ጉዳይ እሱ የማይታመን ነው። በአንዳንድ የስራ ጉዳይ ምናምናምን ሊቆይ ይችላል። ግን እንዴት ነው አገር ቤት ሆኖ ቁጭ ብሎ ሚስት የለኝም ልጅ የለኝም ይሄው ምን እስካሁን ድረስ ከተፈጠርኩ ድረስ የሆነ ጓደኛ ነበረች በቃ ከዛ በኋላ ብለሽ እንዴት ነው የምታምኚው? ይሄ ሰውዬ እንዴት ነው ወጣትነቱን አሳልፎ ጉልምስና ያንቺን እድሜ ሊቀማ የተዘጋጀ ሰው እንዴት ነው ሚስት የማይኖረው? እኔ እንደው ግርም ይለኛል አንዳንዴ። እንዴት ነው ቆይ የምናስበው እግዚአብሔር። ከዛም ደግሞ ብራችንን አሳልፈን፣ ገንዘባችንን አሳልፈን፣ ጊዜያችንን አሳልፈን፣ ራሳችንን አሳልፈን የምንሰጠው ليش ليش እንዴ? ያ የሆነ እኮ ዝም ብላችሁ ታስቡታላችሁ። ገባችኋል? ያ ሰውዬ እዚህ እድሜው ላይ እንደዚህ የተንቀዠቀዠ ሰው ትንሽዬ ያለ እድሜው ገና የ20 ዓመት ልጅ የ20 ምናምን ዓመት ላይ መጀንጀን የፈለገ ሰው እሱ ድሮ ስንት life አሯሩጦ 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 እና ጌታን እኔ አንዳንዴ ቆም ብለን እናስብ። እውነት እንደ የውሸትም አለው አንዳንዴ ወጣት ሆኖ በቃ ምንም ታሪክ የለኝም፣ ምንም አልተፈጠረም፣ ምንም ምንም ብሏችሁ የሆነ የምታገኙበት ነገር ሊኖር ይችላል። ያ እንዳለው ነው። ግን እንደዚህ ትልቅ ሰዎች ሆኖ ምንም አናውቅም፣ ምንም የለኝም የሚሉ ሰዎችን ግን በፍጹም በቃ እንዳለው እያወቅኩ ቀርበዋለሁ። መቅረብ ከፈለግኩኝ አይ ይሄ ሰው የሆነ ታሪክ ይኖረዋል ብዬ ልቀርበው እችላለሁ እንጂ ሚስት የለውም፣ ትዳር የለውም፣ ልጆች የለውም። ኧረ ነው እንዴ መልኩ ሰው ነው ታዲያ እዚህ ድረስ አንቺ ያለሽበት እድሜ ድረስ።